ስሜ ገነት ጌታቸው ይባላል። በአንድ ባንክ ውስጥ በሰራተኝነት እገኛለሁ አሁን ላይ። የተወለድኩት በጣም ገጠራማ ቦታ ነው። ወሎ ውስጥ መቅደላ በሚባል ቦታ፣ ልዩ ስሙ መጓት ይባላል እና እዛ ነው የተወለድኩት። ልጅነቴ በጣም ደስ ይል ነበረ። ያው እኔ የገበሬ ልጅ ነኝ። በ proud ነው ሁልጊዜ የምናገረው። አገር ያቀና የገበሬ ልጅ ነኝ እና ልጅነቴ ያው ከብት በመጠበቅ፣ ፍየል በመጠበቅ፣ የገበሬ ልጅ የሚያደርገውን ነገር በማድረግ፣ አባታችን ሲያርስ በመጎልጎል፣ በመላላክ፣ ውሃ ከወንዝ በማምጣት ነውና ትምህርት ቤትም እንደ አጋጣሚ ሆኖ በቅርብ ነበረ ከኛ ቤት አቅራቢያ፣ ከ1 እስከ 4 ይሎል የመጀመሪያ ደረጃ ትምህርት ቤት የሚባል፣ ካልተሳሳትኩ በ1968 ነው የተቋቋመው። እስካሁን ግን ስምንተኛ ክፍል ነው፣ እስከ ስምንተኛ ክፍል ድረስ ብቻ ነው የሚያስተምረው በዚህ አጋጣሚ። እና እዛ ከ1 እስከ 4 ተማርኩኝ። ተጨማሪ አምስተኛ ክፍል ለመማር ደበቅ የሚባል ቦታ አለ፣ ለመቅደላ በጣም ቅርብ የሆነ ቦታ፣ ከኛ 8 ኪሎ ሜትር ማለት ነው በእግር፣ እና አምስተኛ ክፍል እዛ ነው የተማርኩት። ከዛ በኋላ ያለ እድሜ ጋብቻ ሽሽት ወደ አዲስ አበባ መጣሁኝ በቤተሰቦቼ ፍላጎት። ያው እኔ በዛ ሰዓት ፍላጎቴ ይከበርም አይከበርም የሚል ማንም ቦታ ስለማይሰጠው፣ እነሱ ያው አንድ ልጅ ማስተማር ስለነበረባቸው እኔን ወደ አዲስ አበባ ላኩኝ በ98 አካባቢ ማለት ነው። ከዛ በኋላ እንግዲህ ከስድስተኛ ክፍል ጀምሮ እስከ ስምንተኛ ክፍል የሚቀጥለው እድገቴ አዲስ አበባ ነው። አዲስ አበባ የነበረው ህይወት ትንሽ አስቸጋሪ ነበረ። ስምንተኛ ክፍል ዘመድ ቤት ነበረ የነበርኩትና ትንሽ የማይመች ሁኔታ ውስጥ ስለነበርኩኝ ስምንተኛ ክፍልን ደገምኩኝና እህቴ፣ ታላቅ እህቴ እዚህ መታ ነበረ እንዳጋጣሚ፣ so እሷ ይዛኝ ሄደች። እዚህ መኖር የለባትም ብላ ተመልሼ ሄድኩኝ ማለት ነው። 9ና 10ን ድጋሚ እዛ ተማርኩኝ። ከቤታችን ወደ 17 ኪሎ ሜትር ይርቃል high school ለማግኘት። So እሱም በእግር በየቀኑ መመላለስ ስለማንችል ቤት እንከራያለን። ቤት ተከራይተን 9ና 10ን እዛ አለቀ። 11ና 12ን ማትሪክ እንዳጋጣሚ እድለኛ ሆኜ ነው የመጣልኝ። ከአብዛኞቹ ልጆች ጥቂት ልጆች ነን ያለፍነው በሰዓቱና ማትሪክ ሳልፍ ሌላ ተጨማሪ ወደ 7 ኪሎ ሜትር አካባቢ በእግር ሄደን ነው 11ና 12 የምናገኘው። ይህ ሁሉ ኢትዮጵያ ውስጥ ነው እና ያስቃል። ከዛ በኋላ ወደ 31 ኪሎ ሜትር ሆነ ማለት ነው ከዋናው ቤታችን 11 እና 12 ለማግኘት። በዛ መንገድ ትምህርት ቤት አለቀ እስከ 12ኛ ክፍል ማለት ነው። ከዛ በኋላ ወላይታ ሶዶ ዩኒቨርሲቲ ነው የዩኒቨርሲቲ ህይወት የሚቀጥለው። አዲስ አበባ የነበረው ነገር ትንሽ ከባድ ነበረ። ከ98 እስከ ሚሊኒየም አጋማሽ 2005 2006 አካባቢ ድረስ የአብዛኛው ሚዲያ ትኩሳት ነበር የህፃናት የጉልበት ብዝበዛ። እና ያኔ እኔ በደንብ የተቀበልኩት የደረሰኝ ጉልበት ብዝበዛውም ረሃቡም ዱላውም የነበረበት ጊዜ ነው። እና የነበርኩበት ቤት የዘመድ ቤት ነው። የዘመድ ቤት የአጎቴ ልጅ ያደገችበት ቤት ነው። So የአጎቴ ልጅ አድጋ ነው እኔን ይዛኝ የሄደችው እና ከባድ ነበረ። ምግብ በሰዓቱ አታገኝም። የምታገኘው ምግብ በቂ አይደለም። የሚሰጥሽም በቃኝ ማለት አለብሽ። በቃኝ ብለሽ፣ ይሄ ይበቃኛል ብለሽ በልተሽ መነሳት አለብሽ። ውሃ እንደ አጋጣሚ አልነበረም ግቢ ውስጥና በጣም ረጅም መንገድ ትላልቅ ጀሪካን ምናምን እንደዚህ እየተሸከምን ነበረ የምናመጣው። ከስራው በላይ ከፍተኛ የሆነ ይሄ ቃል ይሰብራል ሰውን ይባላል። የ psychologically በጣም የሚጎዱ እንደዚህ በታሳድገን በነበረችው ሴትዮ ማለት ነው፣ which is በአጎቴ ልጅ ዘመድ በእሷ ሴትዮ በጣም ይደርስብኝ የነበረው ነገር ማለት እችላለሁኝ እና በጣም ከፍተኛ ነበረ። ስድብ፣ ዱላ፣ አካል ይድናል ይረሳል፣ ጭንቅላት ግን አይረሳም እና እንደዚህ አይነት ነገሮች በጣም ከባድ ነበሩ። አባቴ በመሀል መጥቶ ነበረ። ታላቅ እህቴ ጠፍታ እሷን ፍለጋ ሊድሯት ሲሉ እሷ ጠፍታ መጣች አዲስ አበባ እና እሷን ፍለጋ መጥቶ ነበረ። በዛን ሰዓት ላይ ይነግረኛል አሁን አሁን እና በጣም ቀጭን ነበርሽ፣ በጣም በቃ ታስፈሪ ነበር ምናምን፣ የምትወፍሪ አይመስለን ምናምን ምናምን ይላሉ። እና የምግብ እንትኑ ብቻ ሳይሆን የሚደርስብኝ psychologically እና ይሄ ሰውነቴ ላይ የሚያርፍ የነበረው ነገር ብዙ ይሄ መኖር ምናምን መማር ምናምን የማያጓጓኝ ነበረ። ስምንተኛ ክፍል ላይ የመውደቄ ምክንያትም እሱ ነው። እና ረጲ መድኃኔዓለም ትምህርት ቤት እሄድና ከብሎኩ ጀርባ ነበር የምተኛው ልክ የመለቀቂያ ሰዓታችን እስከሚደርስ ድረስ። እና ከዛ በሰዓቱ ካልደረስሽ ደግሞ መገረፍ አለ። 6 ሰዓት ከሆነ ከትምህርት ቤት የሚለቀቀው 30 ደቂቃ የሚፈጅ አንድ ሰዓት በ15 ደቂቃ ውስጥ ቤት መድረስ አለብሽ እና በዛ በ15 ደቂቃ ውስጥ ቤት ካልደረስሽ አሳልፈሽ ከመጣሽ ያው ዘመኑ ጥሩ ነው፣ አሪፍ አሪፍ ሶኬት አለ። እንደዛ ነበር የሚሆነው የሚኖረው አቀባበሉ ምናምን። እና ግን የሚገርመኝ ነገር እኔ ብዙ ተሰምቶኝ አያውቅም። እንዴት ጠንክሬ እንደነበረ፣ እንዴት ዝም ብዬ ባላየ ባልሰማ እንዴት አልፌው እንደነበረ ብዙ ትዝ አይለኝም እና የሚታለፍ አልነበረም። አንዳንዴ ለመጠንከሬ ምክንያት ወይም ደግሞ ያንን ጊዜ አለፍኩበት፣ በጣም አስቸጋሪ፣ የህይወቴ አስቸጋሪ ጊዜው ነው፣ የህይወቴ ደግሞ ጥሩ ጊዜም ነው ብዬ አስባለሁኝ እንደዚህ ስላጠነከረኝ። እና 97.1 ላይ ይበቃል የሬዲዮ ፕሮግራም ነበረ ከምሽት 1 ሰዓት እስከ 1 ሰዓት ተኩል ድረስ። እሱ ፕሮግራም ላይ ከ1 ሰዓት ከ5 እስከ 1 ሰዓት ተኩል ድረስ ሰማሻለሁ የሚባል ፕሮግራም አለ። በሰዓቱ የሚቀርበው ምን አይነት ፕሮግራም ነው? ሴቶች ናቸው HIV የተያዙ፣ በዘመድ ከክፍለ ሀገር መጥተው እናስተምራቸዋለን ተብለው በጣም መደፈር እንደዚህ ምናምን ምናምን ደርሶባቸው ጎዳና የወጡ ሴቶች ናቸው የሚያወሩት እዛ ላይ። እና ጎዳና ከወጡ በኋላ የሚደርስባቸውን ነገር ነው የሚያወሩት። አግብተው ድጋሜ ውጭ ላይ ተደፍረው ወልደው just ቤታቸው ጎዳና የሆነ ሴቶች ናቸው አብዛኞቹ እዛ ላይ የሚቀርቡ የነበሩት። እና ብዙ ጊዜ ከቤት ለመጥፋት አስባለሁ። ሲርብሽ ሰርቀሽ ልትበይ ትችያለሽ፣ ዱላንም ልታመልጪ ትችያለሽ። ግን ሁልጊዜ አንድ ቤት ውስጥ እየኖርሽ ዱላም ሲኖር የምታመልጭበት probability ሽ በጣም less ነው። እና አንዳንድ ጊዜ በጣም የማልቋቋማቸው ነገሮች ሲመጡ ለመጥፋት አስብና እነዛ ታሪኮች ትዝ ይሉኛል። ምክንያቱም አላውቀውም እኔ አዲስ አበባን። በቃ መጣን አየር ጤና አካባቢ እዛ ግቢ ውስጥ ገባው፣ ትምህርት ቤት እሄዳለሁ፣ እመጣለሁ። ሌላ ምንም እኔ ህይወት የለኝም። እና ብዙ ጊዜ እነዛ ሴቶች አጠንክረውኛል። የአዲስ አበባ ህይወት እንደዛ አለፈ። ምን አስተማረኝ የአዲስ አበባው ህይወት? በራስ መቆምን አለ አይደለ? የትኛውም አይነት ፈተና ቢመጣ፣ የትኛውም አይነት መጎዳት፣ መሰደብ፣ መራብ፣ መጠማት ቢመጣ በራስ መቆምን እንደምንችል አየሁበትና ከ11ኛ እና 12ኛ ክፍል ላይ ቤት ኪራይ ተከራይተን ነው የምንማረው። የገበሬ ልጅ ስትሆኚ ምንድን ነው የሚሆነው? ቤተሰቦችሽ ወይ እህል ይሸጣሉ ወይ እንስሳ ይሸጣሉ። የወር ደመወዝ ስለሌላቸው እና በአመት አንድ የሚያመርት ሰው ያመረተውን እህል ሸጦትም በልቶትም ጉዳይ አውጥቶበትም አይሆንም። So እኔ ምንድን ነበር የማደርገው? ከ11ኛ ክፍል እንዳለፍኩኝ 12ኛ ክፍል ላይ ተንታ ወረዳ የባህል ቡድን የሚባል ተቋቋመና እዛ ውስጥ በተወዛዋዥነት ተቀጠርኩ ማለት ነው። ከዛ በኋላ አበል ነበረው። ቋሚ የሆነ ደሞዝ የለውም፣ ግን የሆነ የሆነ ነገር አበል ይሰጡናል። So እሱን እንሸጣለን። እሱን ከተሸጠ በኋላ አምጥተን የቤት ኪራይ እንከፍላለን፣ ጫማ እንገዛለን። ያው ከተማ ስለሆነ የግድ መቀራረብ አለብሽ ከከተማዎቹ ልጆች ጋር ነው። So እዛ የሚሰጡንን ነገሮች ወደ ገንዘብ እየቀየርን የጎደለንን ነገር መሙላት ላይ busy መሆን ማድረግ ነበረብኝ ራሴን። እና ከዛ ከቤተሰብ የሚመጣው ነገር አብዛኛውን ጊዜ በቂ የማይሆንበት ጊዜ ስለሚኖር፣ እንደገና ደግሞ ይሄ ምግብ ማብሰያ ምናምን በአህያ ጭነው ነው የሚያመጡልን። ከኛ ቤት የወረዳ ከተማ ነው እንግዲህ፣ የትራንስፖርት አገልግሎት ስለሌለ 30 ምናምን ኪሎ ሜትር በሙሉ እነሱ እሱን ተሸክመው ይዘው ነው የሚመጡትና ከእነሱ የሚያመጡትን ነገር ለማቅለል የግድ እንደዚ አይነት ስራ መስራት ነበረብኝ። So እሱም በሰዓቱ ጥሩ ነው፣ ጠቅሞኛል ብዬ አስባለሁኝ። 12ኛ ክፍል እንደተፈተንን ምንድን ነው ያደረግኩት? የ3 ወር ጊዜ ነበረኝ ዩኒቨርሲቲ እስከምንጠራ ድረስ። ማለፌን በእርግጥ አላወቅኩኝም፣ ግን ያው አልፋለሁ በሚል ተስፋ ማትሪክን እንደወሰድኩኝ ወደ አዲስ አበባ መጣሁ ማለት ነው። ወደ አዲስ አበባ ስመጣ እዛኛው ቤት ተመልሼ እንድቆይ ጠይቀውኝ ነበረ። የአጎቴ ልጅ በሰዓቱ አግብታ ምናምን የራሷን ህይወት እንትን ብላ ነበረ እና ግን የመመለስ ፍላጎቱ አልነበረኝም። ምክንያቱም ጥሩ ትዝታ የለኝም እዛ ቤት ላይ። እና ምንድነው ያደረግኩት? የደላላ ቦታ ምናምን ከሰው ጋር ሄድኩኝና የሰው ቤት ሰራተኝነት ተቀጠርኩ ማለት ነው። እና እሱን ጊዜ ሳስበው በጣም ያዝናናኛል፣ በጣም ደስ ይለኛል። ጥሩ ቦታ ነበረ እንደ አጋጣሚ እግዚአብሔር ፈቅዶልኝ የገባሁትና ሳራ ትባላለች የቤቱ ባለቤት፣ አሁንም ድረስ በጣም ጥሩ ወዳጄ ናት። 3 ወር እሷ ቤት ሰራሁኝ፣ 500 ብር ተቀጠርኩኝ። በ3 ወር 1500 ሸቀልኩ ማለት ነው። So ጊዜው ጥሩ ስለነበረ ዩኒቨርሲቲ ላይ ያስፈልጋሉ ብለን የምናስባቸውን ዋና ዋና ነገሮች እነሱን መግዛት ቻልኩኝ። 2007 ዓመተ ምህረት ወደ ወላይታ ሶዶ ዩኒቨርሲቲ ገባሁኝ ማለት ነው። ከዛ በኋላ ከባዱ ጊዜ የሚባለው የዩኒቨርሲቲ ጊዜ ነው። ከቤተሰብ ርቀሽ ብዙ የሚያስፈልጉሽን ነገሮች ምናምን ሳታገኝ በጣም ብዙ ብዙ ጥያቄዎች የሚመጡት እዛ ይመስለኛል። እና እኔ አልተቸገርኩም እንደሌላው ሰው። ለምሳሌ ከእነሱ ርቄ ረጅም ጊዜ ኖሬ ስለነበረ ከቤተሰብ ርቆ መኖር ያን ያህል ለእኔ ከባድ ነገር አልነበረም። ያለሽን ነገር አብቃቅቶ ለመጠቀም ገንዘብ ሊያንሰን ይችላል፣ ግን ከዛ በፊት እኔ experience ኡ ስለነበረኝ አልከበደኝም። ከዛ በኋላ ደግሞ ብዙ እንትኖች ፈተናዎች ነበሩ። አንድ ጊዜ እንደዚሁ ወደ 4 ወር ምናምን አካባቢ ትምህርት አቆሜ ነበር። እንደገባሁ ተሰበርኩኝ ምናምን፣ አዎ እግሬን ተሰበርኩኝ። ዩኒቨርሲቲ ከደረጃ ላይ ወድቄ፣ የገጠር ልጅ ስትሆኚ ደረጃ መውጣት መለማመድ አለብሽ። እሱም ሊሆን ይችላል። እንደዛ አይነት ነገርም ነበረና ብቻ አለፈ። ከዛ ምንድን ነበር ሳረግ የነበረው? ዩኒቨርሲቲ የተማርኩ ክረምት ክረምት መስተንግዶ ሰራ ነበረ። ሐዋሳ ማለት ነው። ወላይታ ሶዶ ዩኒቨርሲቲ የተማርኩኝ ክረምት ላይ ወደ ሐዋሳ መጥቼ መስተንግዶ ሰራ ነበረ። አክስት ነበረችኝ ሐዋሳና መስተንግዶ ላይ በሴትነቴ በደንብ የተፈተንኩበት ጊዜ ነው ብዬ ማሰብ እችላለሁ። ምክንያቱም አንድ ሰው የሆነ service ፈልጎ ሲመጣ ከነ ሙሉ ባህሪው ነው የሚመጣው፣ ከደግነቱም ከመጥፎነቱም። ሴት ስትሆኝ ደግሞ ያ በጣም ትንሽ ከፋ ይላል እና ለ3 ወር ጥሩ ገንዘብ ማለት ይቻላል ሰራሁኝ። ጥሩ ሰዎችን አወቅኩበት። ከዛ በኋላ ለነበረው የበጋ ትምህርትም በጣም ብዙ ያገዙኝ ሰዎች ነበሩ። እዛው አካባቢ service ፈልገው ምግብ ለመብላት መጥተው የተዋወቅኳቸው በጣም ብዙ ያገዙኝ ሰዎች አሉና እንደዛ እያደረግኩኝ የዩኒቨርሲቲ ትምህርት በጣም በአሪፍ መልኩ አለቀ ማለት ነው። ዩኒቨርሲቲ እንግዲህ ተመርቀን እኔ ስራ አልመርጥም፣ እንደነገርኩሽ ከጅምሩ ጀምሮ ከተወዛዋዥነት የቤተሰብ ስራ እያደገ ነው የመጣው። ከዛ በኋላ ሰኔ 24 አካባቢ ተመረቅን። ሐምሌ 10 ወር 16 አካባቢ ነው ስራ ያገኘሁትና በየቦታው apply apply ያደርግ ነበረ። አንድ አጋጣሚ ሐዋሳ ኢንዱስትሪ ፓርክ መቀጠር በራሱ ፋሽን ነበረ ይመስለኛል በዛ ሰዓት፣ እና ግን ደሞዙ በጣም ትንሽ ነበረ። 1500 ገደማ ነው with incentive ጨምሮ፣ እና 1500 ብር ተቀጥሬ 800 ብር ቤት ተከራየሁ። ከዛ እንግዲህ በቀሪው ብር ከወር ወር እንዴት እንደሚደረስ እግዜር ነው የሚያውቀው በሚል ማለት ነው። እና እኔ ማስብ የነበረው just ስራ ማግኘቴን ብቻ ነው። አንድ አመት ሰራሁኝ ይመስለኛል በዛ እንትን። ከዛ በኋላ ሰዎችን እዛ ድርጅት ውስጥ ምናምን እንትኖች ናቸው፣ የስሪላንካ ዜጎች ናቸው፣ እና ሃይድራማኒ ግሩፕ የሚባል በዓለም አቀፍ ደረጃ ወደ 42 ድርጅት አለው እና አንደኛው ኢትዮጵያ ውስጥ ነው ያለው። ትላልቅ brand ኦችን ነው የሚያመርተው፣ እነ ፖሎ፣ ሳንማር፣ እነ ክሮኔክ የሚባሉ። እና ከዛ በኋላ ከሀበሻዎቹ ጋር የሰው ሀብት አካባቢ ካሉት ጋር በደንብ ተግባባሁ ምናምን። በቃ ሲያዙኝ ያልታዘዝኩበትን ቦታ እየሄድኩ እሰራለሁ፣ የታዘዝኩትንም ቶሎ ቶሎ እሰራለሁ ምናምን። እና HR አካባቢ መግባት እንደምፈልግ፣ የትምህርት ማስረጃ እንደዚህ ድጋሚ ገብተው review እንዲያደርጉልኝ ምናምን ጠየቅኳቸው። እንደ አጋጣሚ ሆኖ የተቋሙ general manager interview ያደረገኝ ለ HR assistant ነት እና ቅርንጫፍ ስለነበራቸው ቅርንጫፉ ላይ የሰው ሀብት ሆኜ ተቀጠርኩኝ፣ አደግኩኝ ማለት ነው። 1500 ወደ 2500 አደገ በደሞዝ ደረጃ። ከዛ በኋላ በጣም busy ጊዜ ነበረ። ምናልባት ሐዋሳ ኢንዱስትሪ ፓርክ በጣም huge የሆነ ተቋም ነው እና እኛ ድርጅትም ውስጥ በተመሳሳይ በጣም ብዙ ሰራተኛ ነበረ። አጠቃላይ ሰራተኛ ወደ 4000 ገደማ የሚደርስ ይመስለኛል አሁን ላይ exactly ቁጥሩን ባላስታውስም፣ እና እኔ የነበርኩበት ቅርንጫፍ ወደ 700 ሰራተኛ ይጠጋል። 700 ሰራተኛ፣ ድርጅቱ ምግብ ያቀርብ ነበረ። እዛው ክሊኒክ አለው፣ service አለው፣ incentive፣ ደሞዛቸውን፣ ሁሉም ነገር የሚመለከተው እኔን ነው እና በጣም ትልቅ ትዕግስት የሚጠይቅ፣ በጣም ጊዜ የሚጠይቅ ምናምን ስራ ነበረ። ጠዋት 11 ሰዓት ቢሮ ትገቢና ማታ፣ I mean ቀን ላይ 6 ሰዓት ተኩል ትወጫለሽ። ወይም ደግሞ 8 ሰዓት ላይ ትገቢና ማታ 5 ሰዓት ነው በሁለት ፈረቃ የሚወጣው እና ከባድ ጊዜ ነበረ። ግን ትዕግስትን ተማርኩኝ። አስቸጋሪ ጊዜ ነበረ። ከልጆቹ ጋር መግባባት፣ አብዛኛው ሰራተኛ ሴቶች ናቸው። በጣም ብዙ ችግር አለ፣ ብዙ የሚደርስባቸው ነገር አለ፣ ብዙ አይረዷቸውም አለቆቻቸው ምናምን እና እነሱን በራሱ ቁጭ ብሎ ለማውራት፣ የእነሱን ጥያቄ ለመመለስ ምናምን በሰዓቱ በጣም ትልቅ ትዕግስት ይጠይቅ ነበረ። ያንን ትዕግስት ይዤ ከሐዋሳ ኢንዱስትሪ ፓርክ ወጣሁኝ ማለት ነው። ወዴት? ወደ ንግድ ባንክ። በጣም ብዙ ከባባድ ጊዜዎች ነበሩ። በጣም ደስ የሚለው እኛ ቤት ምሳሌ የሚሆን ቤተሰብ ነው ያለን ብዬ አስባለሁኝ። እና እናቴ እስከ ስምንተኛ ክፍል ተምራለች። በጣም ጎበዝ ተማሪ ነበረች ምናምን እና ብዙ ጊዜ እንጠይቃታለን። የመጠንከራችን ምክንያት እሷ ናት ብዬ ስለማስብ ነው። እኔም ታላቅ እህቴም ታናናሾቼም ጭምርና ገጠር ከከተማ ሄዳ ወደ ገጠር ነው የተዳረችው። ለምንድን ነው ጥለሽ ያልወጣሽው? ጓደኞች እንደዚህ እንደዚህ ሆነው ምናምን ምናምን ስንላት አሁን ላይ የአባታችንን ማለት ነው፣ ከሱ ምንም የሚያስኬድ ምክንያት አጣሁኝ። በቃ ይሄንን አድርጎኝ ወጣሁኝ የምልበት ምክንያት አጣሁ። ስለዚህ እዚሁ ቆየሁኝ ትለናለች። እና የሆነ ነገር ድክም ሲል give up ታደርጊያለሽ በህይወት። ሁልጊዜ በጣም የተስተካከለ ነገር የለም። የገጠር ልጅ መሆን በራሱ በጣም ትልቁ ፈተና ነው። እና ልክ give up ሳደርግ ምንድነው ማስበው? እሷን አስባታለሁ። ጓደኞቿን አሁን ላይ ያሉበት በጣም ትልልቅ ቦታ ላይ ነው ያሉት። አሁን ላይ ያለበትን position አላውቅም። እነ ደገሰት ሁሉን ጨምሮ የእሷ አንድ ሁለት የሚቀድሙ batch ኦች ናቸው። እና እኛ የተማርንበትን ትምህርት ቤት ጭምር እሱ እዛ መጥቶ ያስተምር ነበረ ምናምን። እና አሁን ላይ ትላልቅ የኮንስትራክሽን ባለቤቶች እዚህ አዲስ አበባ ላይ ምናምን አንድ ሁለት ከእሷ የሚቀድሙ batch ኦች ናቸው እና ይነግሩኛል። At least እሷን መሆን ባልችል እንኳን እሷ ለእኛ የከፈለችው መስዋዕትነት አለ፣ መቻል አለ፣ የአካባቢ ባህልን መቻል አለ። እኛን ሲያስተምሩ ከለቅሶም ከእድርም ከምንም እንዳይገናኙ ተገለዋል በአካባቢው እኛም ባለመዳራቸው፣ ሴት ልጆች ተምረው የት ሊደርሱ ነው በሚል ምክንያት። እና ልክ ሲደክመኝ የማስበው ለእኔ ብላ የምትለኩሰው ኩራዝ ነው። ማታ ማታ እኔ ማብሪያ ማጥፊያ ነክቼ መብራት ሳበራ ብተወውስ ምን ይቀርብኛል፣ ነገ እኔ ታውቀዋለሁ ምናምን ብዬ አስባለሁኝ። ከዛ በተጨማሪ ደግሞ በጣም በጸሎታቸው የሚሰማላቸው ሰዎች ናቸው ብዬ አስባለሁኝ። በተለይ አባቴና አባቴ የተለየ አባት ሆኖ አይደለም ከሌላው ሰው። እኔ በጣም give up ሳረግ መደወልና ማውራት የምፈልገው እሱን ነው። በጣም እናቴን ስለሚወዳት፣ ሌላ ምንም ምክንያት አይደለም። የትኛውም አባት ለልጆቹ መስዋዕትነት ይከፍላል። ክፍለ ሀገር አካባቢ ደግሞ የሴት አባት ስትሆኝ በጣም ከባድ ነው። ሰርግ ላይ ሲፎክር የወንድ ልጅ አባት ብሎ አይደለም የኔ አባት የሚፎክረው። ዘፈን ምናምን እንደዚህ ሲዘፈን የሴቶች አባት ተብሎ ነው የሚዘፈነው ምሳሌ የሚወጣለት። እና ብዙ ጊዜ ሲከፋው ምን ይላል? እኔ እኮ የሴት ልጅ አባት ነኝ፣ ሴት ልጅ ጥዬባት የትም አልሄድም ብዬ ነው ብሎ ነው በእኛ ነው የሚያስተዛዝነው። እንዴት ነው ጓደኛሽ የለም እንደዚህ ልብሽን ክፍት አድርገሽ የምታውቂው፣ በቃ የምትነግሪው ወይም ደግሞ ሳትነግሪው የሚያውቅሽ? እንደዛ ነው የኔ አባት እንጂ ከሌላው የተለየ አባት ሆኖ ወይም ደግሞ ብቻውን አሳድጎን ምናምን ምናምን አይደለም። ግን በቃ ይሄ የገባው በቃ አራዳ የሆነ ሰው የለም። ስለ ትዳር ስለ ምናምን ምናምን ሲወራ እኔ እናታችሁን እንደምወዳት አይነት ሰው አታገኙም፣ ቆማችሁ ትቀራላችሁ ይለናል። ማታ ማታ ቁጭ ብለን እንደዚህ እሳት አንድደን ምናምን ምድጃ ዳር ምናምን ስናወራ፣ አዲስ አበባ ኖሮ ነበር 4 ኪሎ አካባቢ ምናምን፣ እና ማታ ማታ በጣም mood ይይዝባታል በ mother። የሆነች እኮ ቆንጆ ሴት አባብላኝ ነበረ ትቻት መጥቼ እዚህ ካንቺ ጋር ምናምን ምናምን ይላታል። እሷ በጣም ትናደዳለች። ቤት ውስጥ እሷ በጣም ኃይለኛ ናት። ሁሉንም ነገር መብቱን ለእሷ ነው የሰጠው። የቤቱ የሚገዛ የሚሸጥ የእያንዳንዱ ነገር ሁሉ ወሳኝ እሷ ናት። እና በእሷ መብት በማግኘቷ እኛ ተምረናል። ምክንያቱም አንዳንድ ጊዜ ሲታገላት ያለው በቃ አንደኛዋን እንዳርና እዚሁ ምናምን ምናምን ሲላት አይ ካለችው እሺ ይላል። እና እንደዚህ ነው። አንዳንዴ ቃል ይሰንፍብሻል። አንዳንድ ሰው እንትና ማለት እንደዚህ ነው ለእኔ ይላል። አባቴ ማለት ምንድን ነው ለእኔ? አባቴ ሲታመም ይታወቀኛል፣ ሰውነቴ ይደነግጣል፣ አውቃለሁ። አደጋ ሲደርስበት አውቃለሁ፣ ይሰማኛል። ጨንቆኝ ምናምን ማንም ሰው ባይረዳኝ አባቴ እንደሚረዳኝ አውቃለሁ። እና አባቴ በቃ አባቴ ነው ማለት በጣም ከባድ ነው። አባቴን ከእምነቴ እኩል ነው የምወደው። የሚላቸው ነገሮች በሙሉ ትክክል ናቸው። አንዳንዴ እንደ ነብይ ነው የማስበው። ከማዘር ጋር በፊት እኮ እንደዚህ ብሎ የነበረ ምናምን ምናምን ስትል አሁን ላይ እየሆኑ እናያቸዋለን። እና ብዙ ነው በቃ እሱ የሚለው ነገር ይሄኔ ተሳስቷል፣ ይሄኔ እኮ እሱ እንደዚህ ባይል ኖሮ ምናምን ብዬ የምላቸው ነገር የለም። ከሁሉም የተከተለኝ ነገር ደግሞ የሰው ፍቅር አለኝ። በቃ ያየሽ ሁሉ አንቺን አንቺን ይበል ይለኛል ሁልጊዜ። እግዚአብሔር ይመስገን በሄድኩበት ሁሉ የሰው ፍቅር አለኝ።